በጠጣችሁት ጊዜ ሁሉ ለመታሰቢያ አድርጉ ብሎ ሰጠ። ለዚህ ጌታ እነዚህን ሁለት ነገሮች በዛ ምሽት ላይ ሰጠ። ይህን ይመስላል። ወደ ትምህርቴ ልግባ። ጥያቄዎች ትምህርቱ እንዳንቀጥል ስለሚያደርጉን ነገ ልመልስ የቀራችሁትን። Okay፣ ማስተምረውን ትምህርት ሙሉን ጽፎ የላከልኝ ሰው ነው። My mother troubling with toothache፣ ጥርስ በሽታ ነው። እንጸልያለን በኢየሱስ ስም አሜን። እኔ አማኝ ነኝ፣ ግን የሚቀርበኝ ወንዶች ጌታን ማያውቁ ናቸው። እኔ ደግሞ ያለምንም ያለም ወንድ ማግባት አልፈልግም። ጌታ ለእኔ ያለውን okay፣ ጥሩ ነው። ብዙ እህቶች ይሄ ነው ፈተናቸው። የሚቀርቧቸው ዓለማውያን ወንዶች ናቸው። እንደውም ጥሩ treat የሚያደርጓቸው ዓለማውያን ወንዶች ናቸው። ስለዚህ ትንሽ ፈተና አለ፣ ትንሽ ፈተና አለ። ችግሩ በሁለት ምክንያት ነው የሚመነጨው። አንዱ ክርስቲያን ወንድሞች ፈዛዛ በመሆናቸው፣ ያ ሁልጊዜ እናወራው፣ እውነቴን እኮ ነው። ሁለተኛ እንትን ነው የምንውልበት። አሁን church ብዙ ስለማንውል ስራ ቦታ ምናምን ስትውል የግድ ስራ ቦታ ደግሞ ሁሉም አማኝ አይሆን። ስለዚህ የግድ ሌላ ሰው ፈተና ይኖራል። ስለዚህ መፍትሄው ምንድን ነው ሲባል እንዴትም ብሎ ያሉ ጊዜዎችን እያጣበቡ የ church ፕሮግራሞች ላይ መዋል፣ ከወንድሞች ጋር መዋል፣ መወያየት። በእርግጥ እቺ ቤተ ክርስቲያን ብዙ ችግር አለባት። አንዱ ችግሯ የቀን ፕሮግራሞች የሏትም። ምሽት ሮጠን እንመጣለን፣ 12 ሰዓት ቃል ተካፍለን ይመሻል፣ ሮጠን እንሄዳለን። መታየትም አልተቻለ። በጣም በጣም እሳት የላሱ ወንድሞቻችን ናቸው። በዚች ከ12 እስከ 2 ባለችው አይተው ለቁም ነገር የበቁት አይደለ? እነ ሚቶ እነሱ ጎበዞች ናቸው። ጥቂት ሰዓት ነው ያለው፣ ግን የወጣቶች ፕሮግራም ይኖረናል። የእጮኛሞች ምናምን የባለትዳሮች ይኖረናል። እግዚአብሔር ጊዜ ሲሰጠን ያን ጊዜ እንትን ይላል። ከአገልጋዮች ጋር ደግሞ ተገናኙ። ቸርቻችሁ አገልጋዮች ጋር አሁን አንቺ እኛ church ከሆንሽ እስቲ ከእኔ ጋር ከሀብቴ ጋር ከነጋሽ ልገምና ዋሉ ዋሉ መታችሁ እንዴት ነህ ሰላም በሉ ወንድሞቻችሁን። እኛ እዚህ የቆምነው ሰዎች ለቁም ነገር እንዲበቁ። እኔ ሰው ሲያገባ ራሴን ላወዳደር አይደለም። ሰው ሲያገባ ከማንም ባላነሰ ደስ ይለኛል። በጣም ነው ደስ የሚለኝ። ወንድሞችን የምጠይቀው ለምን አታገባም ነው። ግን ለማግባት የሚሄዱ ወንድሞች በአጉል መንገድ እንዲሄዱ አልፈልግም። ያኔም ይጠሉኝ እንዳለው አውቃለሁ፣ የሚሰድቡኝም እንዳለው አውቃለሁ። ዘጋህብን አይነት ነገር ነው አይደለም። ዝም ብለህ እንደ ጭልፊት ዳቦ ሰርቃ እንደምትሮጥ እህቴን ይዘህ መሮጥ አትችልም። አሁንም ቢሆን እንጠብቃቸዋለን፣ እንንከባከባቸዋለን። አንድ ነገር ስትጀምር እያበረታት እህቶችንም ቢሆን ወደ ትዳር አትፍሩ፣ ወንድሞችን ዝም ብላችሁ ፊት አትንሱ ምናምን እንላለን እኮ። ግን ይሄ ጭልፊቱ ግን እንትን አይሰራም። የሆነ መተህ 3 ወር እንኳን በደንብ ሳትማር ላፋር ብትሄድ የሰው ልጅ ሰው እኮ እችን ግቢ እህቶች ሲገቡ ሲያልፉ ወላጅ እኮ አምኖ ነው የሰጠን። እኔ በአደራ የተቀበልኳቸው እህቶች አሉ፣ በአደራ ማስተምራቸውም አሉ። እና ድንግል እንደሆኑ ሲያገቡ ለእኔ ክብሬ ነው። ድንግልናቸው እንደጠበቁ ሲያገቡ ለእኔ ክብሬ ነው። ለባለቤቴም ክብሯ ነው ስለምትለፋላቸው። ይህ መጨለፍ ነገር ግን እንትን አይደለም። በዛ የምትጠሉኝ እንዳላችሁ አውቃለሁ። ግን ደግሞ የሚባርኩኝ ደግሞ አሉ። ደግነቱ እሱ ነው። እናቶች ይባርኩኛል፣ ወላጆቻቸውና በቅርበት በርቀት ያሉ እህቶቻቸው ወንድሞቻቸው ደግሞ ይባርኩኛል። እሱ ነው ዋና ነገሩ። እና ደግሞ ቀን ቀን ራሱ ይባርከኛል፣ ነገ ማለት ነው። እንደዛ እንደዛ ነው። በተረፈ እናበረታታለን። ተያዩ። እዚህ እኮ አንድ ጊዜ ሰርግ ሄጄ እውነት ነው ሰውየው ጨነቃቸው፣ ሽማግሌው ማለት ነው፣ የ church ሽማግሌ ተጋብዘው የመጡ ሊያጋቡ የመጡ መሰሉኝ እሳቸው ሰውዬ። እስቲ ያገባችሁ አይን ጨፍኑ አሉ። ያገባችሁ ሁሉ አይን ጨፍኑ አሉ። ያላገባችሁ ቁሙ አሉ። እናንተ እንዳትጨፍኑ እስቲ ተያዩ አሉ። እስቲ በእናታችሁ እስቲ ተያዩ አሉ። አሁን ሳስበው ያኔ ስቅ ያለው ሳስበው ልክ ናቸው አሉ። ልክ ናቸው። እኔ ራሴ ጨንቆኛል። እግዚአብሔር እኔ ላይ የጣለውን ሸክምና ዕዳ ይጣልብህ አለ። ግን ሲጨንቀኝ ያላገቡ ሰዎችን ፎቶ ሰብስቤ ይዛለሁ። የወንድሞችን የተወሰኑ አሉኝ፣ የእህቶች ብዙ አሉ ያላገቡት። እስከዚህ ድረስ ስታስተምርና ስትወልድ ይገባሃል።
ስታስተምርና የደከምክላቸው ሰዎች ወደ ቁም ነገር እንዲደርሱ ስትፈልግ፣ ለነገሩ እናንተ ለእህቶቻችሁ አልደከማችሁም፣ ምን አለባችሁ? ኑሯችሁን ካሸነፋችሁ ራሱ ትልቅ ነገር ነው። ለእኔ እሱ ትልቅ ግን anyway የእህቶችን ፎቶ ሁሉ ይዛሉ። ያላገቡ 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 ስም ዝርዝር ይዛሉ፣ ፎቶ ሁሉ ይዛሉ። ይህን የማደርገው ዝም ብዬ እንደው አያለውኝና የቀረውን አልነግራችሁም። ያ እኔና እሱ የምንሰራው ስራ ብዙ ዋጋ የሚያስከፍል ነገር ነው። Anyway ዓመታት በተቆጠረ ቁጥር እንተዋወቃለን። የራእይ መጽሐፍ በዚህ በፊት ምክንያቱም ይሄን ያልኩ መሰላችሁ፣ እግዚአብሔር አንድ መንፈሳዊ ነን እኛ። ባጭሩ ምንድን ነው፣ በጣም ከውጭ ወሬ ከሰማህ እግዚአብሔርን መስማት አትችልም። ስለዚህ ልብህን ሰብስበህ እግዚአብሔር ላይ ታረጋለህ። ስታረግ ከወሬው በላይ ወሬ ትሰማለህ። ሰው ይሄንን አያውቅም። እኔ አንዲት ሴት መዓት ፎቶ እንደዚህ ጉርድ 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 ፎቶ ይዛ ለባሏ ታሳየዋለች። ያንን ፎቶ እያሳየች እኔን ትከሳለች። ያንን ፎቶ እያሳየች እሱን ትከሰዋለች። ባልየው ሙልጭ አድርጎ ይሰድበኛል። መዓት እንደዚህ ፎቶ። ከዛ ጠጋልኩና ፎቶን ሳይ አንድም ሰው አላውቅም። አንቺ ራስሽ እነዚህን ታውቂያቸዋለሽ እላለሁ። ከዛ ባልየው አታውቂያቸውም እንዴ ብሎ ቀና ብሎ ያፈጥባታል። ይህን አሁን ካበበ ከለማ መስማት የለብህም፣ ከሱ ነው መስማት ያለብህ። ስለዚህ ያንን ነገር መንፈስ ይረዳል። ያም ሆነ እነዚህን እህቶች ወደ ቁም ነገር ነው የሚደርሱት። ቁም ነገር የምትፈልጉ ወንድሞችም አትሽሹን፣ አትደናበሩ። እኔ ወንድማችሁ ነኝ። እናንተ ስታገቡ ደስታዬ ነው። የራእይ መጽሐፍ ከዚህ በፊት የተፈጸመ ነው፣ ወደፊት የሚኖር አይደለም ወዘተ። የራእይ መጽሐፍ ሶስት ወገን ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 19 ላይ እንዳለው የባለፈ አሁንና የሚመጣ ጊዜ ነው የሚመለከት። ሶስት ነው እንጂ አንድ ያለቀለት ነገር አይደለም ለማለት ነው። ጸሎት ይጸለያል፣ ችግር የለም። የጸሎት ርዕስ ይሰጣችሁ። ወደ ሊቀ ካህናቱ ቶሎ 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 ፎቶን አውጣልኝ፣ ፎቶን አውጣልኝ። እሺ፣ Thank you Father። ዘሌዋውያን ምዕራፍ 28 እናውጣና እናነብ። አሃ አይደለም፣ ምንድን ነው ያልኳችሁ? ዘጸአት 28 ነው። አዎ ዘጸአት 28 ነው። እሺ ዘጸአት 28። ምናልባት fellowship ተማሪዎች እስቲ ለመሪዎች ያው መቅረብ ስላለበት የሚወስኑት እነሱ ስለሆኑ ነገ ላይ እግዚአብሔር ቢፈቅድ ከተገናኘን አሳውቃቸዋለሁ ያቀረባችሁልኝን ሀሳብ። እናንተ ደግሞ ተፈራርማችሁ ስማችሁን በዝርዝር ጽፋችሁ ፈርማችሁ ጥያቄያችሁን ለቤተ ክርስቲያን ሽማግሌ formal በሆነ መንገድ ታቀርባላችሁ። ከዛ በኋላ ሽማግሌዎቹ ተወያይተው ከተጀመረም formal በሆነ ሁኔታ ነው የጀመረው። እነሱ ጸልየውላችሁ መጪውን ዘመንና አገልግሎታችሁን ለእግዚአብሔር አስረክበው ሽማግሌዎች ጸልየው መጀመር ትችላላችሁ። ከዛ በፊት ግን እስካሁን ስላልቀረበ ደብዳቤያችሁን አቅርቡ። እኔ ደግሞ በቃል አስረዳለሁ። ጌታ የፈቀደው ይሆናል። ያን ጊዜ እዛ ላይ ምናልባት የወጣትነት ትምህርቶች እዚህ የተቋራረጡት ይቀጥላሉ ማለት ነው። እንቀጥል። ቁጥር 7 ነን። ቁጥር 7 ደርሰናል። ኤፉዱ ጋር ነኝ ያለሁት። ኤፉዱ በብልሃት የተሰራ በወርቅ ሰማያዊውን ተርጉመናል። አልተረጉመውም። አሁን ሐምራዊውን ተርጉመናል። ቀይ ግምጃ ተተርጉመዋል። Okay፣ መጨረሻ ይሄ ሁሉ ከምን ጋር ነው የተፈተለው? ሰማያዊ ግምጃ፣ ቀዩ ግምጃ፣ ሐምራዊ ግምጃ ከምን ጋር? ከወርቅ ጋር የተፈተለ አይደል? ወርቅ ምንድን ነው? መለኮት። ሊቀ ካህናት ኢየሱስ ክርስቶስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ እሱ በመጀመሪያ እግዚአብሔር ነበረ። ቃል እግዚአብሔር ነበር። ሰማያዊስ እርሱ ሁሉም ከየት ናቸው? ከምድር ናቸው። ሁሉም ከምድር ናቸው። ሙሴ ከምድር ነው። አብርሃም ከምድር ነው። ነቢያት ከምድር ናቸው። ነቢዩ መሐመድ ከምድር ነው። ኮንፊሽየስ ከምድር ነው። እንትና ከምድር ነው። ዮሐንስ መጥምቁ ከምድር ነው። ሁሉም የምድር ናቸው። የምድሩን ይናገራሉ። እርሱ ግን ከሰማይ ነው። ያየውና የሰማውን ይመሰክራል። ችግሩ ምስክርነቱ የሚቀበለው የለም። ኢየሱስ እናንተ ከዚህ ናችሁ፣ እኔ ከዚህ አይደለሁም እንዳለ፣ ወደ መጣሁበት ደግሞ እሄዳለሁ እንዳለ፣ ግራም እንደገባቸው እሱ ሰማያዊ ነው። እሱ ከምድር ምድራዊ አይደለም።
እሱ በዘላለም ውስጥ በዚያ የነበረ ሰማያዊ ነው። ቀጥሎሳ ሐምራዊ ምንድን ነው? ሐምራዊ ባለጠጋ ነው። ኢየሱስ የሁሉ ነገር በሁሉ ነገር ላይ ስልጣን የሱ ነው። ሁሉ ነገር የእርሱ ነው። መጽሐፍ ቅዱስ ምን ይላል? ሁሉ በእርሱና ለእርሱ ተፈጥሯልና። በእርሱና ለእርሱ ተፈጥሯል። ከአፉ ቃል ነው የወጣው፣ ሁሉም ደግሞ የእርሱ ነው። ከእንደገና እንዲህ አለ አይደል? ስልጣን በሰማይም በምድርም ተሰጠኝ። ኢየሱስ ሐምራዊው ነው፣ ባለጠጋ ነው። ግን እዚህ ምድር ላይ ሲኖር የዚህ የብር ነገር ላይ ብር ያዥ ነበረው፣ ገንዘብ ያዥ ነበረው። ሐዋርያቱ ብዙም ተቸግረው አያውቁም። ኢየሱስ ግን ምናልባት እንዴ ጌታም ተቸግሮ አያውቅም ብለን ኢየሱስ የሀብት ሰባኪ አልነበረም። እኔ እንዲህ ነኝ፣ እኔ እንዲህ ነኝ ነው የሚለው አይደል? ከዛ የሚያምንብን ቢኖር ደግሞ እንደዚህ ያደርጋል። የምድሩን ነገር ብዙ አላወራም። ሕይወት አለው እንደዚህ ነው ያለው። ማንነቴን ይወርሳል አለ አይደል? ማንነቱን መውረስ ሌላውን ነገር ያሟላል። እውነት ውሸት? ሌላውም ነገር ይቀጥላል። ያውም እኛ እኮ የምድሩ ሲሳካልን ከጤና ጋር፣ ከሰላም ጋር፣ ከዋስትና ጋር አይደል እንዴ? በር ዘግተን መስኮት ቀርቅረን እንኳን አንበላም እኛ አይደል እንዴ? እየበላ እያለ በመስኮት መጡ አልመጡ አትልም። ከሱ እኮ ገላግሎናል። እውነት እንደዚህ የኛ እኮ ያውም ጥሩ ነው። ደግሞ ሌላውስ ቢቀር እንደው መጽሐፉ እንደሚል በፍቅር የሆነ ጎመን ወጥ መብላት ይላል አይደል? እኔ አሁን ጎመን ወጥን ልሰብክ አይደለም። በፍቅር ሆኖ በሰላም ሆኖ ጎመን ወጥ መብላት በስጋት ሆኖ ሌላ ከመብላት ስጋ ከመብላት ምናምን ይሻላል ይላል መጽሐፈ ምሳሌ አይደል እንዴ? በፍቅር ሆኖ እንደዚህ ይላል። ያ የሚያሳየው አሁን የጎመንና የስጋን ልዩነት ሳይሆን ዓላማው ምንድን ነው? እኛ ስንኖር እንኳን ያለን ነገር ምን አድርጎን ነው እዚህ ጋር እግዚአብሔር ሽማግሌውን አሮን አያይም። ይሄን ልብስ ሲያይ በዚህ ውስጥ እግዚአብሔር ልጁን ያያል። ሙሴ ከመሬት ተነስቶ እንደዚህ ፈትሎ አልሰራም። እግዚአብሔር ነው ሙሴ አቤት በሉ ኤፉድን ውሰድ፣ ሰማያዊ፣ ሐምራዊ፣ ቀይ፣ ወርቅ ምናምን ምናምን አድርገህ ፈተላው ሲል ሙሴ ለምን ብሎ አልጠየቀም። ከዛ በፊት እንደዛ ተደርጎ የተሰራ ልብስ ሙሴ አላየም። ግን እግዚአብሔር አዘዘ ማለት እግዚአብሔር በዛ ውስጥ እያየ ያለው ወይም እየተረጎመ ያለው እግዚአብሔር እየተረዳ ያለው ነገር አለ። ቀጥሎ እዚች ጋር ያለው ሁለቱ ወገን አንድ እንዲሆን እዚህ ጋር ያለው በዚህም በኩል ያለው ከኋላም በኩል ያለው ልብስ አንድ እንዲሆን በሁለቱ ጫንቃ ላይ የሚጋጠም ጨርቅ ይሁን። እዚህ ጋርና እዛ ጋር ያለ የሚጋጠም ጨርቅ ይሁን። በላዩም መታጠቂያ ሆኖ በብልሃት የተጠለፈው የኤፉድ ቋድ እዚህ መቋጠሪያው ይኸው እዚህ ጋር ያለው የኤፉድ ቋድ እንደ እርሱም ከእርሱም ጋር አንድ ይሁን። ከልብሱ ጋር ይኸው እንደዚህ አንድ ይሆናል። ከወርቅና ከሰማያዊ ከሐምራዊ ከቀይ ግምጃም ከተፈተለ ከጥሩ በፍታ የተሰራ ይሁን። ይሄ ቋዱ በሁለቱም ትከሻው ላይ ይወርዳል። በመሸከሚያው በሚሸከምበት ላይ ሁለት ቋዶች አሉ። የልብሱ መጋጠሚያ በዚህም በኩል በዚህም በኩል ያው በእነዚያው ልብሶች ጨርቆች የተፈተለ ቋድ ግራና ቀኝ አሉ ሊቀ ካህናቱ እና ሁልጊዜ በሊቀ ካህኑ ትከሻ ላይ ይሆናል። ትከሻ ለሁላችንም ግልጽ ነው። አንዳች ነገር የምንሸከምበት ነው አይደል? ለሊቀ ካህናቱ እነዚህ አንድ እርስ በርሳቸው በዚያና በዚህ የተያያዙ ቋድ ያለባቸው ልብሶች እዚህ ጋር ምናልባት በፊት ለፊት በኩል ይሄ ኤፉዱን ሲያወልቀው ልብሱን ሲያወልቀው ከውስጥ በኩል ይሄኛውን ታያላችሁ። የተያያዙ ናቸው፣ የተያያዙ ናቸው። ከዛ ተረጎምን። ቀጥሎ በዚህ በቋዱ ላይ በመያያዣው ላይ ቁጥር 9 ይህንንም አውርቻለሁ። ሁለት የመረግድ ድንጋይ ወስደህ የሆነ precious stone ነው፣ የእስራኤልን ልጆች ስም ስማቸውን ቅረጽባቸው። እኔ ስም የሚለው ነገር ደስ ስለሚለኝ ለምሳሌ በሕይወት መዝገብ ላይ እግዚአብሔር ምናችንን ነው የሚጽፈው? ስማችንን ነው አይደል? በሕይወት መዝገብ ላይ ስማችን ከተጻፈ በኋላ እግዚአብሔር የሆነ ሰንጠረዥ ነገር ሰርቶ ካጠገቡ እንዲያስምሮ የስራው አይነት ይላል። አሁን ዳዊት ፋሲል ካለ በኋላ እኔ ዳዊት ፋሲል ብሎ የሚጽፍ አይመስለኝም። እግዚአብሔር ሌላ ስም ያለኝ ይመስለኛል። ብቻ ለምሳሌ ያህል ዳዊት ፋሲል ብሎ ከጻፈ በኋላ ስሜን እንዲህ ደግሞ አስምሮ ምርመራ የሚል ከላይ ገብቶለት የስራው አይነት ቀጥሎ ጸባዩ የጠዋት ውሎ፣ የከሰዓት ውሎ፣ የማታ ውሎ እያለ በሕይወት መጽሐፍ ላይ ይጽፋል አይጽፍም? ራእይ መጽሐፍ የመጨረሻው ምዕራፍ ላይ በተለይ ምዕራፍ 20 ላይ በነጭ ዙፋን ፍርድ ጊዜ አይታችኋል። የሕይወት መጽሐፍ ተከፈተ ይላል አንድ መጽሐፍ። ሌሎች ደግሞ ብዙ መጽሐፍት ተከፈቱ ይላል። ከዛ በሕይወት መጽሐፍ ላይ ስማቸው የሌለ በእነዚያ መጽሐፍት ላይ ስራቸው ተፈለገ። እነዚያ መጽሐፍት ላይ ምናቸው ተጽፏል? ብዙ መጽሐፍ ላይ ስራቸው ተጽፏል። በሕይወት መጽሐፍ ላይ ግን ያሉ ሰዎች ምናቸው ብቻ ነው የጻፈው? ስማቸው ነው የጻፈው። እግዚአብሔር ደግ ነው። በኢየሱስ ለሚያምኑት ስማቸው የሚጻፍበት አንድ መጽሐፍ አለው። ስራቸው አይጻፍም። በኢየሱስ አታምንም? አዎ፣ ችግር የለውም፣ ችግር የለውም። ለብቻህ አንድ መጽሐፍ ይዘጋጅልሃል። ምንህ የሚጻፍበት? ስራህ ይጻፍልሃል። ጠዋት ጾመ፣ ከሰዓት ገደፈ፣ ችግር የለበትም እግዚአብሔር። ጠዋት እንዴት አደርክ ሲሉት እግዚአብሔር ይመስገን አለ። ከሰዓት ላይ እግዚአብሔር ራሱ የለም ብሎ አለ። ጠዋት ባረከ፣ ከሰዓት ረገመ፣ ይጻፍልሃል። እኔ የመጽሐፎቹ አቀማመጥ ግርም ነው። አንድ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው እና እዛ ላይ ምንም ስራ የለም። ስማቸው እንዴት ሲባል ስማቸው እንዲጻፍ ስራቸው በሌላ ነው የተሰራው። በበጉ ደም እየተነከረ ስማቸው ተጻፈ። የሰራው በጉ ነው፣ ሕይወቱ ነው ያለፈው። በእርሱ ደም ስሙ ስሜ ተጻፈ። በእርግጥ ነው በዚህ ዘመን ላለ ግራ ለገባው ጴንጤ ይሄን ደም በሆነች ነገር ፍቆ ማጥፋት ቀላል ይመስለዋል። ስምህ ከተጻፈ በኋላ ላጲስ ያለም ይመስለዋል። በበጉ ደም ስማቸው ተጻፈ። ስማቸው ብቻ ለምን? ስራቸውን እሱ ስለሰራ። ለሌሎቹሳ ሌሎች ብዙ መጽሐፍትም ተከፈቱ። ለእያንዳንዱ ሰው አንዳንድ በሱ ስራ አምነ ስምን አታጽፍም? አዎ ችግር የለውም። በሱ ስራ አላመንክም? አዎ። በራስህ ስራ ነው የምትተማመነው? ችግር የለውም። በቃ ጾመ፣ በቃ 55 ቀን ጾመ፣ ችግር የለም ጾመዋል። 56ኛው ቀን ላይ ፋሲካ መሸታ ቤት አደረ፣ ሲደንስ አደረ። መግቢያው ላይ ቅበላ ሲጨፍር አደረ፣ ሲዘሙት አደረ። ቀጥሎስ 55 ቀን ግን ጾመ። ቀጥሎሳ ቅበላ ብቻ አይደለም፣ ቅበላው በእጥፍ ፍሰካ ሲደንስ አደረ። ይጻፍላል፣ ሁሉም ይጻፋል። እግዚአብሔር ችግር የለም። ስምህን ማጻፍ ካቃተ ስራህ ይጻፍልሃል ብሎ አለ እግዚአብሔር። ልክ እንደዚሁ አሁን የሊቀ ካህናቱ ትከሻ ላይ ባሉ ዝም ብሎ የሆነ ጣውላ ላይ ጻፍ አይለውም። የሆነ እንጨት ላይ ጻፍ አይለውም። የሆነ ከእንዶ ሸክላ ላይ ጻፍ አይለውም። በጣም የከበረ የመረግድ ድንጋይን ወስደህ በእርሱ ላይ ስማቸውን ምን በለው ቅረጸው፣ ቅረጽባቸው። እንዳወላለዳቸው ስድስት ስም በአንድ ድንጋይ የቀረውንም ስድስቱን ስም በሌላ ቅረጻ ላይ ሙሉ 12ቱም የእስራኤል ነገድ ስም ስማቸው ተጽፏል። በቅርጽ ሰራተኛ ስራ እንደ ማህተም ቅርጽ አድርገ የእስራኤልን ልጆች ስም በሁለት ድንጋዮች ቅረጽ። ዝም ብለህ እላዩ ላይ በሆነ ቀለም ሮቤል፣ ስምዖን፣ ጋድ እያልክ አትጻፍ። አንደኛ የከበረ ድንጋይ ላይ ጻፋቸው። እስቲ ሕያው ድንጋይ ሆኛለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እናንተም ደግሞ ምኖች ናችሁ? ሕያዋን ድንጋዮች ናችሁ ይላል። ሕያዋን ድንጋዮች፣ እግዚአብሔር ይመስገን። ውድ ድንጋዮች precious stones አይደለው? አንተ እኔ እንደዛ ነው። እዚህ ቤት ያለ እያንዳንዱ ሰው በእኛ ፊት አይደለም፣ በጴንጤ ፊት አይደለም፣ በ church ሰዎች ፊት፣ በእግዚአብሔር አብ ፊት precious stone። በዚያ ድንጋይ ላይ ደግሞ ስማቸውን በሆነ ወረቀት ጻፍ አይልም፣ በ marker ጻፉ አይልም፣ በእስክሪብቶ ጻፉ አይልም። እንዳይጠፋ አንድ ነገር አድርገው ምን እንደ ማህተም ቅርጽ እንዲወጣ ጉብ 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 አድርገህ ቀርጸህ ስማቸውን ቅርጽ ሆኖ እንዲወጣ አድርገው። ቀላል እንዳይመስላችሁ። ስማቸውን እያንዳንዱን በቅርጽ ጻፍ። ተጠርቦ በሚወጣ ነገር በደንብ አድርገህ ቀርጸህ እንደ ማህተም ጉብ ጉብ እያለ ስማቸው ይወጣ። ምን ያሳያል? ይህ ስም በቀላሉ እጅ አያስለቀቀው፣ ጊዜ አያስረጀው፣ መነካካት አያጠፋው። እንደዛው እንደሆነ ይኖራል። ቢያድፍ አይጠፋ፣ ውልውል አድርገህ በጨርቅ ስታስቀምጠው አይጠፋ፣ እጅ ሲነካካው አይጠፋም፣ ስማቸው አይጠፋም። እንዳይጠፋ ምክንያት የሚሆነው ነገር ምንድን ነው? አንደኛ እግዚአብሔር እንደ ከበረ ድንጋይ ቆጥሯቸዋል። እንደ ክቡር ድንጋይ ቆጥሯቸዋል ወይም ቆጥሮናል። ሁለተኛውና ዋናው ነገር ግን እነዚህ ድንጋዮች የሚቀመጡት በካህኑ ምኖች ላይ ነው? ትከሻዎች ላይ አይደል? ትከሻዎች፣ በካህኑ ትከሻ ላይ መሆን። አሁን የነዚህ ድንጋዮች ዘላቂነት ያዋጣል አያዋጣም የሚለው በማን ላይ ይመሰረታል? በማን ላይ ይመሰረታል? በእነሱ ላይ ነው? በካህኑ ላይ። በቃ ካህኑ እኔ ደከመኝ ካለ ተስፋ የላቸው። እነሱን መሸከም ሰለቸኝ ካለ ተስፋ የላቸው። እግዚአብሔር ግን እንደ ማህተም ስማቸውን ቅረጽ። አንድ ሁለተኛ በትከሻው ላይ ነው የምታደርገው። ስለዚህ ሰዎቹ ድካም ቢኖርባቸውም በእግዚአብሔር ፊት ውድ ናቸው። ሰዎቹ ጉድለት ቢኖርባቸውም የተሸከማቸው አይደክመውም። አይደለ እንዴ? የተሸከማቸው አይደክመውም። የነዚህ የሁለት ድንጋዮች ምናልባት እዚህ ጋር ከውስጥ ያለችው እዛም ጋር ትንሽ እንትን ብሏል፣ ወይም እዚህ ላይ የሚታሰሩ ናቸው። የነዚህ ሁለት ድንጋዮች ሁልጊዜ እዚህ ላይ የመቀጠል ዋስትናው በካህኑ ትከሻ ላይ ተመሰረተ። ካህኑ አልፈልጋቸውም ብሎ አያውቅም። ካህኑ ከበዱኝ ብሎ አያውቅም። ካህኑ አውርዶ ጥሏቸው አያውቅም። እንደ ልብሱ የከበሩ ናቸው። ከልብሱ ጋር የማይነጣጠሉ ናቸው። በእግዚአብሔር ፊት ሮቤል የሚባለው ልጅ ማን እንደሆነ እያወቀን እግዚአብሔር አክብሮታል። ስምዖንና ሌዊ ምን አይነት ሰው ወንድሞች እንደሆኑ እየታወቁ እግዚአብሔር ቀርጿቸዋል። መቅረጽ የሚለው ቃል በእግዚአብሔር ፊት ዋስትናን ማግኘት፣ ሰውየው ቢጠራጠር እንኳን እግዚአብሔር ግን ኪዳኑን እንደማያጥፍ ማሳያ። አረሳሽም በነቢያት መጽሐፍ በእነ ኢሳይያስ መጽሐፍ አረሳሽም በእጄ መዳፍ ላይ ቀርጬሻለሁ ምናምን የሚሉ ጥቅሶች አሉ አይደል? ምን ያሳያቸዋል? በእጄ መዳፍ ላይ ጽፌሻለሁ አይደለም። በቢክ እስክሪብቶ ብትጽፍ በኋላ ላይ ስታዩ የለም። በእጄ መዳፍ ላይ ምን አድርጌሻለሁ? ቀርጬሻለሁ። ሁሌ እዚሁ ላይ ነሽ። እጅ ላይ በአንዳች ነገር የቀረጽከው ነገር ቢኖር መቅረጽ ከባድ ነው። እጅ ላይ የቀረጽከው ነገር ቢኖር በሄድክበት ካንተ ጋር ነው። እጅ ተገንጥሎ ካልሄደ በስተቀረ ያ ነገር ከእጅ ላይ አይጠፋም። ቀርጬሻለሁ ማለት ያ ነው። ስለዚህ እግዚአብሔር በሊቀ ካህናቱ ትከሻ ላይ አንድ ይህን ታደርጋለህ፣ በትከሻው ላይ። ሁለተኛ አስተማማኝ ነገር ይህንን ድንጋይ ካረክ በኋላ በቅርጽ ሰራተኛ ስራ እንደ ማህተም ቅርጽ አድርገህ የእስራኤል ልጆች ስም በሁለት ድንጋዮች ቅረጽ ካለ በኋላ ቀጥሎ ቁጥር 12 ላይ በወርቅም ፈርጥ አድርግ። ፈርጥ ማለት ምንድን ነው? ልክ አሁን ይህን ፑልፒት ከእናንተ በኩል ይታያችሁ ከሆነ አላቅም። እዚህ ጋር ጎርጎድ ያለ ይሄ ለፑልፒቱ ፈርጥ ይባላል። ጉብ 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 ተደርጎ ፈርጥ ይሰራል። ይሄ የፑልፒት ፈርጥ ለምንድን ነው የሚያገለግለው? እስቲ ከእናንተ አካባቢ ሆናችሁ ሞባይል ላይ ይታያችኋል? ሚያይ ጴንጤ ያያል ያያል ይታያችኋል። እዚህ ጋር ያስቀመጥኩት ኮልኮሌ ብዙ ይታያቸዋል። እንደው መጽሐፍ ቅዱሱ ብቅ ካላል እንደው ጥሩ ነገር ብቅ አድርጌዋለሁ አውቄ። ሌላውን ኮልኮሌ አይታይም። እዚህ ተሰውሬያለሁ በሉ። በክርስቶስ ሆኜ ተሰውሬያለሁ። አይ ሮቤል ችግር አለበት። ስምዖን፣ ሌዊ፣ ንፍታሌም፣ ጋድ፣ ይሳኮር፣ ዛብሎን፣ ዳን ሁሉም ይኸው እዚህ ውስጥ ችግር አለ። ግን በዙሪያቸው ምን አርግላቸው? የምን ፈርጥ ነው የሚለው? የወርቅ divine protection። በዙሪያቸው የወርቅ ፈርጥ አርግላቸው። እዚህ ጋር የሚቀመጠው ድንጋይ በዙሪያው ደግሞ የሚቀመጥበትና እንዲህ ከለላ የሆነው ጉብጉብ ያሉ የሚያምሩ ፈርጥ ማለት በጣም ያምራል። የወርቅ እንትን ያላቸው ፈርጦች በዙሪያው አድርግለት። ይህ ምን ያሳያል? እነዚህን ስሞች የሚጠብቅ መለኮታዊ ጥበቃ አለ ማለት ነው። Divine protection አለ ማለት ነው። እሺ ዝም ብዬ ነው እንጂ በሉ እስቲ ፈራ ፈራ ምለው በቅርብ ርቀት በሉ የወርቅ ፈርጥ አለ ማንም የማያልፈው።
Divine protection፣ የመለኮት ጥበቃ ለደህንነቴም ለስጋ ሕይወቴም አለ። ጴጥሮስ እንደዚህ ብሏል። ጴጥሮስ ምን እንዳለ እዩ። እንደው ከዘላለም ሕይወት አንጻር እንኳን አንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ 4፣ 5። ኢየሱስ ከሙታን ተነስቷል አይደል? በቃ አልጠፋም በሉ። አዎ፣ ኢየሱስ ክርስቶስ ከሙታን በመነሳቱ እናንተም በጾምና በጸሎት በመትጋታችሁ አይልም። ቀጥሎ reason ኑ ታዲያ ምንድን ነው? Reason ኑ አንድ ነገር ብቻ፣ ኢየሱስ ክርስቶስ ከሙታን በመነሳቱ። የኢየሱስ ክርስቶስ ትንሣኤ ዓመት በዓል ማክበሪያ አይደለም። የኢየሱስ ክርስቶስ ትንሣኤ አሁን ሰሞኑን ምንበላው ምንጠጣው አይደለም። የኢየሱስ ክርስቶስ ትንሣኤ እነዚህን ዋስትናዎች ሊሰጥ ያስፈልጋል። እነዚህን ዋስትናዎች ማግኘት አለብን። በሮሜ መጽሐፍ እንደጻፈ እኛ መጽደቃችንን ለማረጋገጥ ከሙታን ተነስቷል ይላል። ኢየሱስ ተነስቷል? ተነስቷል ወይስ አሁን ይነሳል? ሰሞኑን ተነስቷል አይደል? ተነስቷል ማለት በሮሜ መጽሐፍ መሰረት ምንድን ነው? እያንዳንዱ ክርስቲያን ምን ብሏል? ጸድቋል። ማታ ገብታችሁ ተንበርካችሁ ጸልዩ። እኔ መጽደቅ አልፈልግም በሉ፣ ግን በትንሣኤ አምናለሁ። አንተ ተነስተሃል፣ እኔ ግን መጽደቅ አልፈልግም፣ እንጦሮጦስ ክተተኝ በሉና ጸልዩ። እግዚአብሔር አይከትም። ለምንድም አይከትም? መጀመሪያም ያዳነህ ጸልየህ አይደለም። ከሲኦል አውጣኝ ከእንጦሮጦስ አውጣኝ ብለህ አይደለም። በኢየሱስ ትንሣኤ ነው። ኢየሱስ ከሙታን ተነስቷል ማለት በእርሱ የሚያምኑ ሁሉ ምን ብሏል? በእግዚአብሔር ፊት ጸድቀዋል። ጳውሎስ ምን አለ? ለበደላችን ሞቷል፣ እኛ መጽደቃችንን ሊያረጋግጥ ግን ከሙታን ተነስቷል። ስለዚህ ለበደላችን እንደሞተ እኛን ለማጽደቅ እንደተነሳ ለምናምን እምነታችን ጽድቅ ሆኖ ይቆጠርልን ዘንድ አለው ብሎ እንዳለ አንደኛ ቆሮንቶስ 15:17 ላይ ክርስቶስ ካልተነሳማ እስካሁን በኃጢአታችሁ አላችሁ እምነታችሁም ከንቱ ነው አለ። ከተነሳ ግን በኃጢአታችን የለንም፣ ጸድቀናል ማለት ነው። ይህ መጽሐፍ ቅዱስ የሚናገር። አሁን ደግሞ ሌላ ዋስትና ሰጠን። አሁን ስለ ትንሣኤ ላወራ አይደለም። ኢየሱስ ክርስቶስ ከሙታን በመነሳቱ አንድ ለሕያው ሕይወት ላለው the living ለሕያው ተስፋና ተስፋችን ግዑዝ ነገር አይደለም፣ የወርቅ መሬት አይደለም፣ የአልማዝ ምድር አይደለም፣ በምንድነው የተሰሩ ቤቶች አይደሉም። ሕያው ተስፋ the living hope። አሁን ሕያው ተስፋ ቲቶ ላይ ደግሞ የተባረከ ተስፋ አለን። የተባረከ ተስፋ the living ነው፣ ሕይወት ያለው ተስፋ ነው የሚጠብቀን። አቤት ነው የወርቅ መንገድ፣ የአልማዝ ጎዳና፣ የነሐስ እዛ ነሐስ በር፣ ኩሎ በር እንደምንለው፣ ሸዋ በር እንደምንለው፣ ወርቅ በር፣ አልማዝ በር የሚባል ነው የምትጠብቁት ወይስ ሕያው the living hope ነው የምትጠብቁት? እሱ ማን ነው? የተባረከ ተስፋችን፣ እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ። ኢየሱስ ሕያው ተስፋችን ነው። አይጠፋ እድፈት ለሌለበት ወይም ደግሞ corruptible ያልሆነ ለማያልፍ ርስት። ማናቸውም ነገር እግዚአብሔር ቢሰጥ አላፊ ነው። ራሱን ሲሰጥ ግን የማያልፍ ርስት ነው። ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን በማን መነሳት? በኢየሱስ ክርስቶስ መነሳት። ለነዚህ ነገሮች ሁሉ ዳግመኛ ምን ያደረገን? የወለደን። ካልወለደን የሱ ስለሆኑ አንወርሳቸውም። እነዚህ ነገሮች ሁሉ እሱና የሱ ስለሆኑ ለመውረስ ከሱ መወለድ ያስፈልጋል። እንዴት ወለደን? በኢየሱስ ክርስቶስ ትንሣኤ። ለነዚህ አሁን ለዘረዘርናቸው እንደው ተጻፉ እንጂ ሊገለጡ ሊብራሩ የማይችሉ ነገሮች ዳግመኛ የወለደን የጌታችን ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ርስት ይሄ the living የሆነው ሕይወት ያለው ሕያው የሆነው ርስትና በረከት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ። አሁን እኔ የወርቁን ፈርጥ ነው የምነግራችሁ። ድንጋዮቹማ አስተማማኝ አይደሉም፣ ሸርተት ሊሉ ይችላሉ። በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በማን ኃይል? በእግዚአብሔር ኃይል ለተጠበቃችሁ፣ በወርቁ ፈርጥ ለተጠበቃችሁ ለእናንተ ገመናችሁን ክትት አድርጎ እሱ ስለ እናንተ እየታየ፣ እዚሁ ስውር አድርጎ እርሱ ከፊት ለፊት ሆኖ እየታየ። አንድ ድሮ መዝሙር ነበረ። ጥፋቴን ሁሉ በፍቅር እያየ ያሳልፈዋል ልጄ እያለ፣ ከሁሉ በፊት ፍቅሩ ሰብሮኛል፣ በመስቀሉ ላይ ነፍሱን ሰጥቶኛል የሚል መዝሙር አይደለም? የድሮዎች ናቸው። ክድን አድርጎ ለሰው አላጋልጥ ብሎ ሸፍኖ እሱ ግን ከፊት እየታየ አይደለም? ኢየሱስ የወርቅ ፈርጣችን ነው። ገለል አድርገው። Okay፣ እዚህ ውስጥ ያሉት እነዚህ በእግዚአብሔር ፊት ሊጠፋ በማይችል ቅርጽ ተቀርጸው የሚታዩ፣ እግዚአብሔር ምንም ሮቤል ስምዖን ቢሆኑም በከበረ ድንጋይ የቆጠራቸው፣ ከዚያም አልፎ በ divine protection ዙሪያቸውን የቀጠረላቸው፣ መልካም እረኛ በዙሪያቸው ያደረገላቸው እነዚህ ምስኪን በጎች ሸርተት ቢሉስ አስተማማኝ ነው እንደ ይሄ ነገር? ይሄ ጥበቃ ያዋጣል? ያዛልቃል? Okay፣ ኢየሱስ ስለ ሁለቱ ትከሻዎቹ ያብራራበት ደግሞ የራሱን ትርጉም እኔ ኢየሱስ ዮሐንስ ወንጌል ምዕራፍ 10 አይደል? ከ6 መጀመር እንችላለን። ዮሐንስ 6 መጀመር እንችላለን። ዮሐንስ 6 ላይ አንዳንድ ሰዎች ወደ ኢየሱስ 25,000 የሚሆን ሰው በደንብ ከቆጠር ነው 25,000 ሰው የሚሆን ኢየሱስ ጋር መጣ። በማግስቱ ብስ ብሎ ጠፋ። ጉባኤው ጢም አለሞላ። ሐዋርያት ሁሉ ጉባኤያችን አደገ፣ church ኣችን mega ሆነ፣ የፈሪሳውያን church ሊዘጋ ነው ብለው ሲሉ አንድ ቀን አላደረም ህዝቡ ዳቦ በልቶ በማግስቱ እልም ብሎ ጠፋ። ለምን ሲባል ኢየሱስ የተአምራት አገልግሎት አቁሞ የቃል አገልግሎት ሲጀምር ተአምራቱን አይተው ያመኑቱ መጽሐፉ አይተው ያደረገውን ምልክት አይተው ብዙዎች በስሙ አመኑ ይላል። ቀጥ አደረገና ቃል ሲናገር አሁን በማየት ሳይሆን በመስማት ሲጀመር ምን አሉ? የሚናገረውን ማን ሊሰማው ይችላል? ምንኛ የሚጨንቅ ንግግር ነው ብለው እብስ አሉ። እምነት ግን በማየት ነው በመስማት? አየህ፣ ዋናው ጋር ሲመጡ ተበሉ። አንድ አፍታ ዳቦ ማበርከት፣ ታምር ማድረግ በቃ እሱን እንደ አስማተኛ እየተከተሉ እየተንጠራሩ ያዩታል። አሁን ደግሞ ምን ሊያደርግ ነው? ልክ ከኮፍያ ውስጥ እርግብ እንደሚያወጣ አስማተኛ የእግዚአብሔርን ልጅ ቆጠሩት። የሕይወት ጌታ መሆኑን ሊያድናቸው እንደመጣ መሆኑን እሱ ራሱ ሕይወት እንጀራ መሆኑን ትተው ዛሬ ስለሚያበረክተው ዳቦ እየተወያዩ አደሩ። ጠዋት ያበረክታል ብለው ሲመጡ አቆመ፣ ቀጥ አረገ። ምክንያቱም መጽሐፉ ያደረገውን ምልክት ባዩ ጊዜ ብዙዎች በስሙ አመኑ። ኢየሱስ ይሄ ትክክለኛ እምነት እንዳይደላ ስለሚያውቅ አቆመ። ትምህርት ጀመረ። ትምህርት ሲያስጀመረ ብስ ብሎ ሰው ጠፋ። ከዛ ኢየሱስ ደነገጠ አልደነገጠ? ደነገጠ። ሰው ልም ሲል ወይኔ ቸርቹ ሊዘጋ ነው እንዴ? አስራት ሊጎል ነው እንዴ አለ እንዴ? አላለም። እነ ጴጥሮስ የፈለገውን ቢያስቡ ኢየሱስ ግን ምን አለ? 12ቱን እናንተም አትሄዱም አለ። አትሄዱም? ሰው ሁሉ እኮ ሄዷል። 12ታችሁ እኮ ቀራችኋል። ሂዱ እንጂ አለ። ከእነሱ መሃል ጌታ ሆይ አንተ ከአንተ ወዴት ሳይሆን ከአንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ምን አለ? ቃል አለ እንጂ ዳቦ ብቻ አታራባም፣ አንተ ቃል አለ ብለው አሉት። አሁን ከዛ በዚህ ጉዳይ ላይ በተነሱ ክርክሮችና ጭቅጭቆች ላይ አንዳንዶቹ ዱዱዱ ሲሉ ሲያጉረመርሙ ኢየሱስ እንዲህ አለ፣ ይሄ ሁሉ ሰው ለምን ሄደ? ለምን 11 ሰው አጠገቡ ቀረ? 12ኛውን ሁሌ ስለማንቆጥረው እሱ ሌባ ስለነበረ ይላል መጽሐፉ። እና 11 ሰው ብቻ ለምን ቀረ አጠገቡ? 25,000 ሰው 30,000 ሰው የሚገመት እብስ ብሎ ሲጠፋ አጠገቡ ሲቀር ኢየሱስ ለዚህ የሰጠው መልስ ምንድን ነው? 35 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኳቸው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። አሁን ከእናንተ ሁሉ ውስጥ አብ የሰጠኝ እነዚህን 11 ነው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል ነው አንዳንዱ ነው የሚለው። አብ የሚሰጠኝ አንዳንዱ ነው፣ ሁሉ ሁሉ ወደ እኔ ይመጣል። ወደ ኢየሱስ መጥታችኋል አይደል? እንዴት መጣችሁ? አብ አንተን ለኢየሱስ ምን አድርጎ ነው? ስጦታ አድርጎ ሰጥቶ። እስቲ ቀላል ሰው አይደለሁም በሉ። አብ ተቀብሎኛል፣ ለልጁ ገጸ በረከት አድርጎ ስለሚወደው እኔን ሰጠው። አብ ልጁን በጣም ስለሚወደው ጻድቁ ልጄ፣ ንጹሑ ልጄ፣ ሰው ሆነ እኔን የምታክል ቅዱስ፣ ሰው ሆነ እኔን የምታክል ንጹሕ፣ ሰው ሆነ የኔ ጽድቅ፣ ምን ልስጥ ምን ልስጥ ምን ልስጥ አለና አሪፍ ኃጢአተኛ እሰጥሃለሁ አለ። አሪፍ ኃጢአተኛ አምጥቼ እሰጥሃለሁ።
እግዚአብሔር ለኢየሱስ የሚሰጠው አሪፍ አሪፍ ኃጢአተኛ። ከዛ መጣ ከኃጢአተኞቹ ዋነኛ የሚሆን ኃጢአተኛ ነኝ የሚል እኔ ና እንካ ኢየሱስ ተቀበል። ከኃጢአተኛ ዋነኛ የሚሆን ሲል ቄሱ እጅ አወረዱ፣ ፈሪሳይ እጁን አወረደ። Okay እናንተ አታስፈልጉም። ሌላ ሲል ጴጥሮስ እኔ ኃጢአተኛ ነኝ ከታንኳ ይውረድ ና ለኢየሱስ። ማአት ሰዎች እጅ አውጡ ሲባሉ እምቢ አሉ። ይልቁንስ በሳምንት ሁለቴ ጾማለሁ እንዲያረጋለሁ እያሉ ማብራሪያ ሰጡ። አመለጣቸው። ዋነኛ ኃጢአተኛ ነኝ የሚል ሰው በእኔ ምክንያት ነው ኢየሱስ የሞተው የሚለውን ሰው እግዚአብሔር ለኢየሱስ ሰጠው። አብ ለኢየሱስ ለጻድቁ የሰጠው ማንን ነው ሲባል ኃጢአተኛውን ሰው ሰጠ። እስቲ ምገርም ስጦታ ነኝ በሉ። ምንገርም ስጦታ ነው። አየህ፣ ለጻድቁ የሰጠው ኃጢአተኛውን በምን እናውቃለን? ኢየሱስ እንዲህ አለ፣ አባት ሆይ ከዓለም አወጣሃቸው ለእኔም ሰጠሃቸው። አየህ፣ አባት ሆይ ከገዳም አወጣሃቸው ለእኔም ሰጠሃቸው። አየህ፣ ሰምታችሁኛል? አባት ሆይ ከምኩራብ ውስጥ፣ ከመቅደስ ውስጥ፣ ከሃይማኖት ቤት፣ ከቴዎሎጂ ቦታ አወጣኋቸው። አየ አባት ከዓለም አወጣሃቸው ለእኔም ሰጠሃቸው። Okay፣ አብ ለጻድቁ ልጁ የሰጠው ኃጢአተኛውን ዳዊትን። ደስ የሚለው ምንድን ነው? ኃጢአተኛውን ዳዊት ኢየሱስ ጋር ሲደርስ ኃጢአተኛ ይባላል። Automatically የኢየሱስ የሆነው ሁሉ የኔ ሆኖ ይቆጠራል። ዘና ብዬ እኔ እግዚአብሔር ጽድቅ ነኝ እላለሁ። እሱ እኮ ነው የእግዚአብሔር ጽድቅ። እኔ እኮ ቅዱስ ነኝ፣ እኔ እኮ ወራሽ ነኝ። እሱ እኮ ነው የሚወርሰው። ደፍረህ ታወራለህ፣ ከእርሱ ጋር ወራሽ ነኝ ብለህ የምትለው ያንን ነው። አሁን እንደዚህ እንምጣ። እዩ ኢየሱስ ምን አለ? አብ የሚሰጠኝ አንዳንዱ ወደ እኔ ይመጣል። ተቃወሙኝ። ስንቱ ስንቱ? Okay። አብ የሚሰጠው ስንቱ ሁሉ ወደ ማን ይመጣል? ወደ ኢየሱስ ይመጣል። ነግራችሁ ይሆናል አይደል? አንድ ጊዜ አንድ ወንጌላዊ ልጆቹን ይከለክላል። እኛ ወንጌል ስንሰብክ በደሌ ከተማ ላይ የዞርን ሰብክ ነበር። ስንሰብክ ስንሰብክ ልጆቹን አስቆሟቸዋል። እኔ የበተንኳቸውን ልጆች። ከዛ ደረስኩና ለምንድን የምታስቆማቸው ይስበኩ አልኩት። ዴቭ ዝም ብሎ እንደው በየመንገዱ እንደው ጥሩ ነው ምናምን አለ። አይ እነሱ ይሰብካሉ፣ በቃ አብ ሳቦ ይመጣል አልኩ። ነግራቸዋለሁ። ይሄ ወንጌላዊ እንዳለ ታውቃለህ? ተው ዴቭ እባክህ፣ አንዳንዱ አብም ስቦት የማይመጣ አለ። ያለኝ አማራጭ ይህን ወንጌላዊ ከዛን ቀን ጀምሮ ሰላም አለ ማለት ነው። ለምን ወንጌላዊ እንደሆነ ስለማላውቅ። እሺ ኢየሱስ ግን ምን አለ? አብ የሚሰጠኝ ስንቱ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። በደንብ ያዙ። ከቶ ወደ ውጭ አላወጣውም። ብቻ ማን ይስጠኝ? አብ ይስጠኝ። ለምንድን ነው አብ ይስጠኝ እንጂ እኔ ወደ ውጭ አላወጣውም የሚለው? ሰውየው እንደው ወደ ውጭ የማይወጣበት ምክንያት ተገኝቶ ነው። ቆይ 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 እስቲ አስቡ። አብ ለኢየሱስ የሚሰጠው ሁሉ ጸባይኛ ነው። ራሱ ከፓስተሩ ጀምሮ ተንኮለኛ አይደል? አድመኛ አይደል? በጸሎት ሰው የሚረግም አይደለን? አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ሁሉ ከቶ ወደ ውጭ አላወጣውም ሲል ይሄ የመጣው ሁሉ ላይ ችግር የለም ማለት ነው። ኧረ አለ። የለም እንዴ? ከእነሱ ውስጥ እኮ አንዱ አንተ ነህ። የለብህም እንዴ? ችግር እንዴ ግጥም አድርጎ እንጂ እኔ ራሴን ጨምሬ እየነገርኩ የለም ጉድለት። ኢየሱስ ግን አላወጣውም ከቶ ወደ ውጭ ምን አልልም አላወጣውም ነው አይወጣም ነው። አየ ሰውየው ድርሻው ምንድን ነው? ምንም። አብ አመጣ ሰጠው፣ ኢየሱስ ተቀበለ፣ አላወጣውም አለ። ሰውየው ምን ይስራ በዚህ ማለት? ሲመጣም ራሱ አልመጣም፣ ለመመለስም ራሱ መመለስ አይችልም። ያመጣው አብ ነው፣ የሚጠብቀው ወልድ ነው። አንዳንዱ ሰው እኮ መውጣትም አለ ይላል። እንዴት መግባት ቻልክ? መጀመሪያ የገባበትን መንገድ ስታውቅ መውጣት አለ የሚለውን ታርማለህ ማለት። ጎበዝ ሆነ ነው እንደ የገባኸው ነው ፈልቅቀን የገባኸው? በጾም አስፈልቅቀን የገባኸው ነው ወይስ በኃጢአት ሙት እያለ በዓለም ካለ አመጣ ሰጠ። ሙት ነበርክ። የሞተ ሰው ማለት እኮ በቃ ምን መቅበር እንጂ ምንም እኮ አይሰራም። በቃ ራሱን ማዳን የማይችል ማለት ብታቃጥለው ይቃጠላል፣ ብትሰቅለው ይሰቀላል። የሞተ ሰው እንደ ብልጥ ራሳችንን አንቁጠር። ከዓለም አወጣን። ዓለም ሲባል አንዳንዶቻቸው ኧረ እኔ ዱርዬ ሆኜ አላቅም፣ እኔ ጠጥቼ አላቅም። No, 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 no፣ no። መቼስ የእናቴ አባትህ ሃይማኖት አለ፣ ተወልደ ያደግክበት የጴንጤም ሃይማኖት አለ። እሱ ዓለም ይባላል። ሃይማኖት አንድ ዓለም ነው። የዱርዬው ዓለም ደግሞ ሌላ ዓለም ነው። ኢየሱስ ዓለም ያለው ሃይማኖተኛውን ነው። ጳውሎስ ደግሞ ቆሮንቶስ ላይ ዓለም የሚለው ደግሞ ይኸው የዱርዬው ዓለም አለ። ዓለም ሁለት ነው። ኢየሱስ እነ ጴጥሮስን አየና ከዓለም አወጣሃቸው ለእኔም ሰጣሃቸው ሲል ጴጥሮስ ዱርዬ ነበር እንዴ? ዮሐንስ መሸታ ቤት ነበር እንዴ? እረ አይደለም። የመጥምቁ ዮሐንስ ደቀ መዛሙርት አይደሉ እንዴ ብዙዎቹ? ከዓለም ግን አወጣቸው። Religion ማለት ነው world። አሁን እዚህ እንምጣ ልጨርሰው። ከሰጠኝ ሁሉ ቆይ ቆይ ቆይ፣ አይ ቁጥር 36 37፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ከቶ የሚለው የግሪኩ ኤዮሜ ነው። ኤዮሜ ማለት ደግሞ በሰውየው ሁኔታ ማለት ነው። በሰውየው ሁኔታ ከቶ ሲል ሰውየው የሆነ ነገር ውስጥ ገብቷል ማለት፣ ሰውየው የሆነ ችግር አለበት ማለት፣ ግን ከቶ አላወጣውም ሲል የሆነ reason ን ነው የሚያመለክተው። ኤዮሜ ማለት በሰውየው ሁኔታ ወደ ውጭ አላወጣውም። ፈቃዴ ለምንድን ነው ማያወጣ? ችግር ስለሌለ አለ። ግን እሳ ማያወጣበት ምክንያት ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። እማላወጣው እማልጥለው ያንን ክርስቲያን ጸባዩ ጸባይ ሆኖ አይደለም፣ አመለቢስ እንደሆነ አውቃለሁ። ግን የመጣሁት የላከኝን የአባቴን ፈቃድ ልፈጽም ነውና። ምንድን ነው የላከ የአባት ፈቃድ? እንቀጥል። ከሰጠኝም አንዳንዶቹን አውጥተዋል። ተቃውሙኝ። ከሰጠኝም ስንት ሁሉ አንዳንዶቹን ነው። አንድ ስንኳ፣ እስቲ አንድ እንኳ በሉ። ስንት ስንኳ? Okay፣ ኢየሱስ የእግዚአብሔር ልጅ እንደሆነ የምታምኑላችሁ እዚህ ቤት ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን ሰው ስንት ስንኳ? ስንቱ? ይኸውልህ ይህን ጥቅስ ማትቀበሉ ከሆነ የኢየሱስ ተማሪ አይደለም። እያስተማረ ያለው ኢየሱስ ነው። ካልቪን፣ አርሚን ይሄ ድንቁርና ነው፣ እውቀት አይደለም። ኢየሱስን ሳሰማ ምንድን ነው ምናምን ምን ያደርጋል? አሁን ኢየሱስን ስሙት። ከሰጠኝ ሁሉ ስንት ስንኳ? አንድ ስንኳ እንዳይጠፋ። ይህ ብተነትነው እያንዳንዱ ቃል በጣም ከባድ ቃል ከላይ ጀምሮ ይመጣል። አንድ ከሰጠኝ ስንቱ ከሰጠኝም ስንት ከሰጠው ስንት ውስጥ ሁሉ ውስጥ ስንት ስንኳ? አንድ ስንኳ። ከሰጠው አብ ከሰጠው ለኢየሱስ ከሰጠው ሰዎች ሁሉ ውስጥ ነው። አንድ እሱ ከባድ ነው ሁሉ። ቀጥሎ ስንት ስንኳ? አንድ ስንኳ። ቀጥሎ ያለውም ቃል ከባድ ነው። እንዳይጠፋ ነው እንዳላጠፋ። እንዳላጠፋ ምን ማለት ነው? አብ ለኢየሱስ እኔን ሲሰጠው ምን ብሎ ነው የሰጠው? አቤት ያዝ ብሎ ነው። እንዳታጠፋ፣ እንዳታጠፋቸው፣ እንዳይጠፉ አይደለም። ምክንያቱም የእነሱ ችሎታ መጥፋት ነው። ሌላ ምን ችሎታ አላቸው? መዳን አይችሉም። ሰው የሚችለው መጥፋት ነው፣ መዳን አይችልም። ሰው easily መጥፋት ይችላል። ሰው ግን ምንም ቢሞክር መዳን አይችልም። አሳዛኝ ፍጥረት። እኛ ሁላችን እንደ በጎች ራሳችንን ጠበቅን እንደሚል እኛ እንደ በጎች ተቅበዝብዘን ጠፋን። ምክንያቱም ነግራቸዋለሁ፣ ኢየሱስ በጎች ያለን ጎበዝ እንዳይደለን ለማሳየት ነው። አቅም እንደሌለን ለማሳየት ነው። በቀላሉ ተኩላ ቦጭቆ የሚሄድ ሰው እንደሆንክ ለማሳየት። ኢየሱስ በጎቼ ሲል እያደነቀ አይደለም፣ እንዱ ንጥሩ እያደረገ አይደለም። ፍየሎቼ ቢልህ ኖሮ እያደነቀ ነው። ፍየል አስተዋይ ነው፣ ጠቢብ ነው፣ ነቄ ነው፣ ራሱን ይጠብቃል። ልሰርቀው ካልክ ይጮሃል፣ ኡኡ ነው የሚለው። ቀላል አይደለም። በበጋ ይኖራል፣ ጣጣ የለበትም። በግ ማለት ፀሐይ ሲመታው የሚያለከልክ ነው። በግ ማለት አንዳንዴ የገዛ ስቡ የሚገለው ነው። በግ ማለት ለሌብነት ለስርቆት በጣም ተጋላጭ ነው። አይተሃል፣ ሰው ፍየሉን ሁሉ ለቀው ሜዳ ሁሉ ሻይ ቤት ሁሉ ፍየል ነው። ለምን? ሰዎቹ በፍየሎቻቸው ይተማመናሉ። እረኛ አያስፈልጋቸው።
አንድ በግ ግን ብቻውን አይለቅም ሰው። ሕፃን ልጁን እንኳን አስይዞ ልጁ በጉን አልለቅም ሲል አብሮ ጠባቂ ይሄዳል። በግ ለመሰረቅ የተጋለጠ ነው። ሰርቀው ስትሄድ ወደ እንደሚታረድ በግ ምን ሆነ ነው? ዝም አለ ነው፣ አይጮህም። ራቸዋለሁ በጎቼ ሲል ኢየሱስ በደንብ ትርጉሙ እንዲገባህ መንገድ ላይ ወጥተህ አንዱን በግ በለው። ሰውየው ይባርካል፣ ይባርካል እንዴ? በግ በግ ብትለው ምን ይልሃል ሰውየው? ያሯሩጣል። ግን ለምንድን ነው የተመቻችሁ ታዲያ? ኢየሱስ በጎቼ ሲል እንዴት ተመቻችሁ? ቁጭ ብላችሁ አንብቡ። በመንፈስ ቅዱስ በጎቼ ብሎ ሲነግር ልክ ልክን እየነገረ ወይኔ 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 ወይኔ፣ እውነትም በግ፣ እውነትም በግ፣ እኔማ ዋናው በግ ነኝ ነው። በግ ማለት ጓደኛው ማያስጥለው፣ በግ ቢፈርዝ መዳን አይችልም። በግ ቢተነብይ ማምለጥ አይችልም። አንድ ኮት ያረገ በግ ሌሎችን በጎች ማስጣል አይችልም። በግ እኮ ይሄ ነው። በግ ማለት ይሄ ማለት። ስለዚህ በግ ከሆንን እግዚአብሔር ለማን ይስጠን? ለምንደኛ እረኛ ወይስ መልካም እረኛ ነፍሱን ስለ በጎቹ? ለመልካም እረኛ። ገብቷል? ኢየሱስ ለምንድን የሚጠብቀኝ፣ ለምንድን ማያጠፋኝ ሲባል ለእኔ ብቻ አይደለም፣ ለአብ ሲባል፣ ለአብ ሲባል ምን አለ ኢየሱስ? ከሰጠኝ ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ አብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ አባቴ ፈቃድ ይህ ነው። እስቲ አብ ደግ ነው በሉ። አብ ቸር ነው። አብ ቸር ነው። አብ ደግ ነው።